መላ ሰውነታችንን በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ለዚህ አደረስከን፣ እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መድኃኔ ዓለም ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ፣ መመኪያችን መድኃኔ ዓለም ሆይ፣ ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱስ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅፍጥ ኤጲስቆጶስ አባ ብስንዲዮስ አረፈ። ይህም ቅዱስ ሰው መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍትም ውስጥ የዳዊትን መዝሙርና የነቢያትን መጻሕፍት አጥንቶ ነበር። ከነቢያት ትንቢትም እያንዳንዱን መጽሐፍ ያነብ ነበር። አንዳንዱን መጽሐፍ ያነብ ነበር። ትንቢቱ የሚነበብለት ነቢይም ወደ እርሱ መጥቶ ንባቡን እስከሚፈጸም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ይበሩ ነበር። እግዚአብሔርም በእጆቹ ታላላቅ ድንቆችንና ታምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊት አላየም፣ ራሱን ወደ ምድር ያዘነብል ነበር እንጂ። በሆዷ ውስጥ ታላቅ ደዌ የነበረባትም አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሮጠ፣ እርሷም ተከትላው ሮጠች። ወደ እርሱ መድረስም በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌዋም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሶስት ሰዎችን አየ። እነርሱም አንተ የእግዚአብሔርን ቤተ ክርስቲያን ትመግባት ዘንድ አለ እያሉ መክፈቻ ቁልፍን ሰጡት። ከዚህ በኋላ ቅፍጥ በሚባል አገር ላይ ኤጲስቆጶስነት ተሾመ። የቁርባን ቅዳሴ በሚቀድስ ጊዜ ጌታችንን እጆቹ በመሰዋው ላይ ሆነው ይመለከተው ነበር። መላእክቶችንም በዙሪያው ቆመው ያያቸው ነበር። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታ ላይም በመሰዊያው ፊት እያለ ምራቁን ተፋ። እማምላክ አስባችሁታል? ቤተ መቅደስ ውስጥ ምራቁን ተፋ። መሰዊያው ፊት ማለት ታቦቱ ፊት፣ ታቦቱ ፊት ምራቁን ተፋ ቄስ፣ አንድ ቄስ። ቅዳሴውን በተፈጸመ ጊዜ ይህ አባት ገሰጸው፣ እንዲህም አለው፦ በሚያስፈራ መሰዊያው ፊት በታቦቱ ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋውስ ምራቅ በመሰዊያው ዙሪያ በቆመ ኪሩብ ክንፎች ላይ እንደደረሰ አታውቅምን? አያሳዝንም? ወንድሞች፣ የኪሩቤል ክንፍ ላይ ነው የተፋው ምራቁን። የኪሩቤል ክንፍ ላይ ይከብዳል አይደል? ተሸክመውም ያን ጊዜም ያንን ቄስ መንቀጥቀጥ ያዘው። ተሸክመውም ወደ ቤቱ ወሰዱትና ታሞ ሞተ። ያሳዝናል። ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነብ ጊዜ በሚያስተምርም በሚመክርም ጊዜ አይጠግብም ነበር። አይጠግብም። አስተምሮ አስተምሮ የእረፍቱም ቀን በቀረበ ጊዜ አውቆ ሕዝቡን ጠራቸውና አስተማራቸው፣ መከራቸውም፣ በቀናች ሃይማኖትም ይጸኑ ዘንድ አዘዛቸው። ከዚህም በኋላ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከስጋውም ብዙ ታምር ተገለጠ። ደቀ መዝሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት በሽተኞችን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብስንድዮስ ዘይኔጽር ነቢያተ እስከ ይፌጽም አንብቦ እንተ ጸሐፋ ትንቢተ ወሰሚያ ካዕበ ዘገብረ ትምህርተ ብእሲ ጥእየት እምደዊሃ ወሕይወት ሕይወተ እማሰረ እግሩ ቅድስት በሊአ መሬተ። ዳግመኛም በዚህች ቀን ከግብፅ ደቡብ ከቡና አውራጃ ጡህ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ሚካኤል ተገለጸለት። ከእርሱ የሚሆነውንም ሁሉ ነገረው። ከዚህ በኋላ ወደ እንዴናው ከተማ ሂዶ አውግስጦስ በሚባል መኮንን ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት ባጋሉት በብረት አልጋ ላይ በማጋደም ከላም ቆዳ በተሰራ ጅራፍ በውሽባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔርም ያጸናው ነበር፣ ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። ከዚህም በኋላ ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለትና አጽናናው። እንዲህም አለው፣ ወዳጄ ወዳጄ አሞን ሆይ እኔ ከአንተ ጋር እኖራለሁ። ስምህን የሚጠራውን መታሰቢያን የሚያደርገውን ሁሉ ወይም ገድልን የሚጽፈውን ሁሉ እኔ በመንግስቴ ውስጥ አስበዋለሁ፣ ኃጢአቱንም እደመስስለታለሁ፣ ሀገርህንም እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ በስጋው ሳለ ታላላቅ ታምራቶችንና ድንቆችን አደረገ። ወዲያውኑም በሰይፍ ራሱን ቆረጡት። የሰማዕትነትንም አክሊል ተቀበለ። ቅዱስ ዮልዮስም በዚያ ነበረ። ስጋውን ወስዶ በመልካም ልብስ ገነዘው። ከሁለት አገልጋዮቹም ጋር ወደ ሀገሩ ላከው። በላይኛው ግብፅም ታላላቅ የሆኑ ድንቆችንና ታምራቶችን እያሳየ እስከ ዛሬ አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን ለዘላለሙ አሜን። ሰላም ለአሞን ለእግዚአብሔር ሐራው እንተ ተካየዶ ኪዳነ በዘኢይሄሱ ቃላፉ እለ ይኔጽሩ ትዕግስቶ ሶበ ኢደንገጹ ወኢፈሩ አነዳ ርእሱ በምጥባት ጠቡ ወአፍሃመ እሳት ዲቤው ወጥሁ። ሐምሌ 13 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ብስንድዮስ ሊቅ ወጻድቅ፣ ሁለተኛ ቅዱስ አሞን ሰማዕት ዘሀገረ ጡህ። ሐምሌ 13 ቀን የሚከበሩ የቅዱሳን በዓላት፣ አንደኛ ቅዱስ እግዚአብሔር አብ። እግዚአብሔር አብ እህት ወንድሞች በ13 ይከበራል ሁሌም። ቅዱስ እግዚአብሔር አብ የክርስቶስ አባት። ሁለተኛ ቅዱስ ሩፋኤል ሊቀ መላእክት። ሊቀ መላእክት ቅዱስ ሩፋኤል ወር በገባ በ13 ይከበራል። ሶስተኛ 99ኙ ነገደ መላእክት። አራተኛ ቅዱስ አስከናፍር። አምስተኛ 13ቱ ግሁሳን አባቶች። ስድስተኛ ቅዱስ አርሳኔዎስ ጠቢብ ገዳማዊ፣ በእንባ የሚታወቅ ቅዱስ፣ እያለቀሰ ሽፋሽፍቱ እስኪመለጥ ድረስ ስለ ኃጢአቱ ያለቀሰ ቅዱስ። ሰባተኛ አቡነ ዘርአብሩክ።
አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነትም ጀምረህ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃል። በእግዚአብሔር መንፈስ የተጻፈ መጽሐፍ ሁሉ ለፍጹም ትምህርትና ለተግሣጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር ሰው ፍጹምና ለበጎ ምግባር ሁሉ የተዘጋጀ ይሆን ዘንድ። ሁለተኛ ጢሞቴዎስ 3:14። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበለ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከርኩሳን መናፍስት ከዲያብሎስ ፈተና ይጠብቀን፣ ኃይለ አጋንንትን ያርቅልን፣ ቅዱስ መንፈሱንም ያሳድርብን፣ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወንድሞች ስንክሳሩን አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አባ ብስንዮስ ያረፈበት ቀን ነው። ይህ ቅዱስ ሰው መንኩሶ በታላቅ ገድል የተጠመደ ነው። በታላቅ ገድል ቅዱሳት መጻሕፍትን ያጠና ቅዱስ ሰው ነው። ከቅዱሳት መጽሐፍት የዳዊትን መዝሙር አጥንቷል። የዳዊት መዝሙር መዝሙረ ዳዊትን ተምሯል። የነቢያትን መጽሐፍት አጥንቷል። ተመልከቱ። እንደዚሁም ደግሞ ከነቢያት ትንቢትም አንዳንዱ መጽሐፍ ያነብ ነበረ። ትንቢቱ ሲነበብ ታዲያ ያ ቅዱስ የመጽሐፉ ባለቤት መጥቶ ንባቡን እስከሚፈጽም ድረስ በፊቱ ይቆይ ነበር። ተመልከቱት ወንድሞች፣ ከዚህ ቅዱስ የምንማረው ትምህርት ምን መሰላችሁ? ቅዱሳት መጽሐፍትን ማንበብና ማጥናት እንዳለብን ነው። በተለይ በተለይ እህት ወንድሞች መዝሙረ ዳዊትን አጥኑ። እሺ፣ መዝሙረ ዳዊት እጅግ እጅግ በጣም ወሳኝ ጸሎት ነው። ወሳኝ ጸሎት ነው መዝሙረ ዳዊት። መዝሙረ ዳዊት ከብዙ ፈተና የሚጠብቅ ከመተት ከድግምት። እኔ እንደ ደብተራዎች ማውራት አልፈልግም። ደብተራዎች አንዳንዴ ይሄንን ክፍል ምዕራፍ ዳዊት ጸልዩ ይሄንን ክፍል ይላሉ። ለማስመሰል ነው፣ ግን ለማስመሰል ነው፣ አምነውበት አይደለም፣ ግን ለማስመሰል እንደዚህ አድርጉ ይላሉ። ግን ወንድሞች እኔ የምመክራችሁ ምክር ምንድን ነው? መዝሙረ ዳዊት እጅግ በጣም ወሳኝ ጸሎት እንደሆነ ነው። ብዙ ቅዱሳን ሐዋርያት አባቶቻችን ጸልየውበታል። ብዙ ሊቀ ሰማዕት ቅዱስ ጊዮርጊስ ይሄን ጸሎት ይጸልየው ነበረ። ማን አልኳችሁ? ድምጼ ይሰማችኋል አይደል? ማን አልኳችሁ?
አዎ ወንድማችን።
ሰማን ሰማዕቱ ቅዱስ ጊዮርጊስ።
ሰማዕቱ ቅዱስ ጊዮርጊስ።
ሊቀ ሰማዕት ቅዱስ ጊዮርጊስ መዝሙረ ዳዊትን በጣም አጥብቆ ይጸልይ ነበር። መዝሙረ ዳዊትን ሲጸልይ ነው የንጉሱን ሚስት የለወጣት ወደ ትክክለኛ ሃይማኖት እንድትገባ አረጋት። መዝሙረ ዳዊትን እየጸለየ ነው። ይህን ጸሎት አሁንም በመጸለይ ማን ይታወቃሉ ካላችሁ ኢትዮጵያዊ ጻድቅ ይታወቃሉ። ማን ናቸው እስቲ የሚመልስልኝ? ኢትዮጵያዊ ጻድቅ የሚል ቃል ሲወጣ በቃ ቃለ ሕይወት ያሰማልን።
አቡነ ተክለ ሃይማኖት።
አቡነ ተክለ ሃይማኖት በጣም ይህን ጸሎት በመጸለይ ይታወቃሉ። ምን ካላችሁ መዝሙረ ዳዊት እየጸለዩ ብዙ አጋንንትን አሳደዋል፣ አባረዋል። ከአፋቸው መዝሙረ ዳዊት አያልፍም፣ አይጠፋም ነበር። አጋንንቱን አንዴ በአካል ይዘውት ነበረ። በአካል አንቀውት ይዘውት ወደ ቤተክርስቲያን ሲወስዱት፣ ወደ ገዳም፣ ወደ አባ በጸሎተ ሚካኤል ገዳም ሲወስዱት ከአፋቸው መዝሙረ ዳዊት አይጠፋም ነበር እና በሚጸልዩበት ሰዓት እባክን አታቃጥለኝ ይሉት ነበረ፣ ይላቸው ነበረ መንፈሱ። ከአንደበት የሚወጣው መዝሙረ ዳዊትን እኔ መቋቋም አልቻልኩኝም ነበር ያላቸው። መዝሙረ ዳዊቱን ከአንደበት የሚወጣውን አልቻልኩም እና መዝሙረ ዳዊት ምን ያክል ኃይል እንዳለው ልነግራችሁ ፈልጌ ነው። መዝሙረ ዳዊት እንደዚሁም ደግሞ ዛር አንጋሾች ነበሩ። በተለይ በሸዋ ክፍለ ከተማ በጣም ብዙ ዛር አንጋሾች፣ ጠንቋዮች ነበሩ። እነኝህን ሁሉ ብትንትናቸውን ያወጡት ምን እየጸለዩ ነው ካላችሁ መዝሙረ ዳዊት እየጸለዩ ነው። መዝሙረ ዳዊት አቡነ እስትንፋሰ ክርስቶስም ልክ እንደዚሁ መዝሙረ ዳዊትን ይጸልዩ ነበረ። በተለይ እሳቸውም መዝሙር 67ን በጣም አጥብቀው ይጸልዩ ነበረ። እግዚአብሔር ይነሳ ጠላቶችም ይበተኑ የሚለውን ጸሎት፣ ሌሎችንም ጸሎት እና እህት ወንድሞች መዝሙረ ዳዊት እጅግ በጣም ወሳኝ ጸሎት ነው። አጥንተን ልንማረው ይገባል እና ደግሞ ማለት ነው የምንችለውን በቃላችን ብንሸመድድ መልካም ነው። በቃላችን ብንይዛቸው መዝሙረ ዳዊት መዝሙር 21፣ መዝሙር 26፣ መዝሙር 50፣ እንደገና ደግሞ መዝሙር 90፣ መዝሙር 102፣ እነኚህ ጸሎቶች መዝሙር 108 በቃላችን ብንይዛቸው ደግሞ የበለጠ more እንጠቀማለን። የበለጠ ደግሞ እንጠቀማለን እና እህት ወንድሞች መዝሙረ ዳዊት የሚጸልይ ሰው በጣም ከብዙ ነገሮች ይጠበቃል። መዝሙረ ዳዊት ብርሃን ነው። መዝሙረ ዳዊት ምን መጸለይ ማለት ከክርስቶስ ጋር መነጋገር ማለት ነው እና በጣም በተለይ ይሄን ጸሎት እንጸልየው ለማለት ፈልጌ ነው። ከእሳቸው የምንማረው ከአባ በስንዲዮስ የምንማረው አንዱ ይሄንን ትምህርት ነው። ሌላው ከአባ በስንዲዮስ የምንማረው ትምህርት ደግሞ አንድ ትምህርት አለ። አባ በስንዲዮስ ሴትን ማየት አያዩም። በሕይወት ዘመናቸው ሴትን ሳያዩ ነው የኖሩት። ሴትን ፊት ለፊታቸው ስትመጣ ጎንበስ ይላሉ ቶሎ ብለው። ለምን? ሴት ይሄን ያክል ጠላት ናት እንዴ? ሴት ይሄን ያክል የምትጸየፍ ናት እንዴ? ነው እንዴ? ወንድሞች ሴት የምትጸየፍ ስለሆነች ነው?
አይደለም።
ለምን ይመስላችኋል? ሴትን
ራሳቸውን ለመፈታተን
ራሳቸው
እንዳይሰናከሉባት።
ትክክል
ኃጢአት ለማራቅ ነው እንጂ ሴት አትጸየፍም።
የምትጸየፍ ሆነ አይደለም። አሁን እርግጠኛ ነኝ አሕዛብ አሁን ይሄን ቢያነቡ አጣሞ ነው የሚተረጉሙላችሁ። ወይኔ የኦርቶዶክሶች መጽሐፍ ተመልከቱ፣ አንድ ሰው ነበረ ሴትን ላለማየት ፈልጎ ጎንበስ ሲል ነበረ እና ከዛ ሴቷ ስታናግረው ሮጠ። ይሄን ያክል በክርስቲያኖች ሴትን መጸየፍ አለ ብሎ በሌላ መንገድ ነበር የሚተረጉምላችሁ። ግን መድኃኔዓለም እንዲህ ብሏል፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ ያየ ሁሉ ሲላቸው እህት ወንድሞች እይታ በሁለት ይተረጎማል። አንደኛ ለዝሙት መመልከትና ለምን መመልከት ለማወቅ ብለን ታዲያ በዝሙት አይን የምናይ ከሆነ እንዳመነዘርን ነው የሚቆጠረው። ሁለተኛ ደግሞ ሰይጣን ብዙውን ጊዜ ይቅርታ አድርጉልኝ እናቶቼ፣ ሴቶችን በጣም እንደ መሳሪያው አድርጎ ይጠቀማል፣ ለውጊያ ለመፈታተን ማለት ነው። ሴቶችን በይበልጥ ይጠቀማል። ለዛ ነው መጽሐፍ ሴቶች ተሸፋፈኑ ተሸፋፈኑ፣ ከራስ ፀጉራችሁ እስከ እግር ጥፍሯ ሴት ልጅ ልትሸፋፈን ይገባል የሚባለው አንዱ ይሄ ነው። ምክንያቱም አካሏ ራሱ ያሳስታል። ይቅርታ አድርጉልኝና እንደዛ ስላችሁ ደግሞ ሌላ ነገር እንዳይሰማችሁ። በተለይ ወንድ ልጅ በጣም ነው የሚሰናከለው። ለእናንተ normal ሊመስላችሁ ይችላል። ለሴቶች እህቶች ለእናንተ normal ሊመስላችሁ ይችላል። ግን ወንድ ልጅ በጣም ለስሜት የቀረበ ነው። በምን እንደሚሰናከል አይታወቅም። ወዲያው ይሰናከላል። የልቡ በር ወዲያው ይከፈታል። አጋንንቱ ወዲያው ይጠቅሰዋል። ያኔ አዳም የሳተው በማን ነው? ወንድሞች ንገሩኝ እስቲ።
ሔዋን ወንድማችን።
አዳምን ለማሳት ሰይጣን የተጠቀመው ሔዋንን ነው አይደለ? ልክ ዛሬም እንደዚሁ የሰው ልጆችን ወንዶችን ለማሰናከል ሰይጣን ሴትን ይጠቀማል። እና ለዛ ነው ወንድሞች፣ ከዚህ አንጻር ነው ሴት ልጅን ምክንያት አድርጎ ሰይጣን ይፈታተናል። እሷን እንደ መሳሪያ ይጠቀማል። ወንድ ልጅን ለማጥመድ ሲፈልግ ሴትን ቶሎ ብሎ ይጠቀማታል። መሳሪያ አድርጎ ይጠቀማል። ደግሞም ሴቶች ልክ እንደዚሁ ሔዋን ታስታውሳላችሁ፣ አዳምን የሰማይና የምድር ንጉስ ሲለው አዳም ወዲያው አልተሸነፈለትም። የለም እኔ የሰማይና ምድር ንጉስ አይደለሁም ነው። ሔዋንን ግን አንቺ የሰማይና የምድር ንግስት ሲላት ወዲያው ነው ቶሎ ብላ የተቀበለችው። እና ይጠቀማል። ብዙውን ጊዜ ክፍተት እሷን እንደ መሳሪያ አድርጎ ስለሚጠቀም ነው እንጂ ሴት ልጅ በራሷ ኃጢአት ሆና አይደለም ወይም የምታጸይፍ ሆና አይደለም። እና እህቶቼ እግረ መንገድ የምመክራችሁ ምክር ምን እንደሆነ ታውቃላችሁ? እባካችሁ ተሸፋፈኑ። እሺ ተሸፋፈኑ። አንዳንድ እህቶቼ አሉ እንዴ ማን የኝ ብሎት ነው እሱን በእኔ የሚሰናከለው የሚሉም ሰዎች አሉ። ተገላልጠሽ እየሄድሽ እንዴት አይመለከትሽ? እዩኝ እዩኝ እያልሽ እንዴት ነው የማይመለከትሽ? እህት ወንድሞች እዩኝ እዩኝ እያልን ለምን ያየኛል እሱ ብሎ መውቀስ ይቻላል እንዴ? ይቻላል። ምክንያቱም በራሳችን ሰውነታችን እዩን እዩኝ እያልን ራሳችን ተገላልጠን ማለት ነው። አይን ደግሞ ከማየት አይሞላም። ስለዚህ ወንድሞች መሸፋፈን ግድ ነው ለማለት ፈልጌ ነው። መገላለጥን ያስተማረው ማን ነው ታውቃላችሁ? ለመጀመሪያ ጊዜ ሴት ልጅ ስስ ልብስ መልበስ እንድትለብስ ያበረታታው ማን ነው? ሚነግረኝ እስቲ። ምን ላይ ነው እሱ የተጻፈው? ለመጀመሪያ ጊዜ ሴት ልጅ ስስ ልብስ እንድትለብስ ያስተማሩት እነማን ናቸው? የሚያውቅ አለ? ስስ ልብስ ለብሳ ውስጧን የሚያሳይ ልብስ እንድትለብስ
አዛዜል
እና አዛዜል ናቸው። እነ ስማዚያ እና አዛዜል ናቸው። መጽሐፈ ሄኖክ ላይ እኮ ተጽፏል። መጽሐፈ ሄኖክ ላይ ተጽፏል። ስስ ልብስ መልበስን ያስተማሩት እነኚህ ናቸው። ሰውነቷን አካሏን የሚያሳይ ልብስ እንድትለብስ ያስተማሩት ለመጀመሪያ ጊዜ እነሱ ናቸው። እና አዛዜል እነ ስማዚያ ናቸው። አስቡት። ከዛ ሰዓት ጀምሮ ነው ሴት ልጅ ወንድ ልጅ ማሰናከል የጀመረችው ማለት ነው። ስስ ልብስ እንሶስላ መቀባት ራሱ እኮ ያስተማሩት እነሱ ናቸው። እንሶስላ መቀባትን፣ ሌሎች ሌሎች ነገሮችን ኩል መቀባት፣ ኩል ቅንድብ አሁን የመጣ ይመስላችኋል አይደል? ይሄ ቅንድብ መሸለል የመጣ አሁን የመጣ እኮ አይደለም፣ ጥንት የነበረ ነው። ገና ምድር ያኔ ሰባተኛው ትውልድ ምድር ከተፈጠረች አዳም ከተፈጠረ ሰባተኛ ትውልድ ላይ ነው ኩል ምናምን የመጣው። አሁን በዘመናዊነት አዘመኑት እንጂ ድሮም ነበረ፣ ድሮም። እና ይህንን ኃጢአት ያስተማሩት እነኚህ የወደቁ መላእክት የሚባሉት ናቸው። ደቂቀ ሴት የሚባሉት እነሱ ናቸው። እነ ስማዚያ እና አዛዚኤል። እና እህት ወንድሞቼ ከዚህ ነገር ራሳችንን እንቆጥብ። ካልሆነ ከእነሱ ጋር እየተባበርን ነው፣ ከእነ አዛዚኤል ጋር እየተባበርን ነው ማለት ነው። ሴቶች እህቶቼ፣ ወንዶችም ልክ እንደዚሁ ደግሞ አንዱን ከማሰናከል እህት ወንድሞች ትልቅ የወፍጮ ድንጋይ በአንገታችን ታስሮ ወደ ባህር መወርወር ይሻላል፣ አንዱን ሰው ከማሰናከል። አሁን እህቴ በአንቺ አንድ ወንድ ከሚሰናከልብሽ አንድን ወንድ ተገላልጠሽ ከምታሰናክይ ትልቅ የወፍጮ ድንጋይ በአንገትሽ ታስሮ ወደ ባህር መወርወር ይሻልሻል። እንደዛ ይላል መጽሐፍ ቅዱስ። በእኔ ከሚያምኑቱ አንዱን የሚያሰናክል ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል ይላል። እና እንዳናሰናክል ራሳችን ልንቆጥብ ይገባል ልላችሁ ፈልጌ ነው። ይኸው አሰናክለሽ እሱ ብቻ አይደለም ፍርድ የሚቀበለው፣ አንቺም ፍርድ ትቀበያለሽ። ስለዚህ ላለማሰናክል ራሳችንን እንሸፋፈን ነው። እና እቺ ቅድስት ግን ልታሰናክለው አይደለም አልነበረም የመጣችው፣ በእምነት እድናለሁ ብላ ነው። እና ልታናግረው ስትል ሮጠ እሱ፣ እሷም ተከትላው ሮጠች። ወደ እርሱ መድረስ ሲያቅታት ምን አረገች? ምን አረገች? እስቲ ቅድም የሰማ ስንክሳሩን ምንድን አረገችው?
የእግሩን አፈር።
የረገጠውን አፈር።
የእግሩን አፈር ነው አይደል የበላችው? በእምነት ተመልከቱ እዚህ ጋር። ከዛ ዳነች፣ ተፈወሰች ከደዌዋ ከሆዷ በሽታ። ትልቅ ትምህርት እንማራለን። አንደኛ እህት ወንድሞች የቅዱሱ ቅድስናን እንማራለን። አሁን ቅዱሱ ቅዱስ ስለሆነ በሱ ጸጋ አማካኝነት አንድም ዳነች፣ ሁለተኛ ደግሞ በሷ እምነት ነው። ትልቁ ደግሞ ስራው የሰራው እምነቷ ነው። እድናለሁ ብላ እኮ ነው፣ እድናለሁ የሚል እምነት ማለት ነው። እናት ወንድሞች ይሄ እምነታችን ነው ትልቅ ስራ የሚሰራው። በእምነት እኮ እህት ወንድሞች ውሃ ወደ ጸበል ይለወጣል። በእምነት ነግራችኋል አይደል? እንጦጦ ማርያም ጸበል አምጡልኝ ብላ ውሃ ከጀሪካን ቀርቶላት ሲሰጣት የእንጦጦ ማርያም ጸበል ነው ብላ በእምነት ጠጥታ የዳነችውን ነግራችኋል አይደል? ታስታውሳላችሁ። እንደዛ አድርጋ የዳነችዋን አስቡት። ከጀሪካን ውሃ እኮ ነው፣ የእንጦጦ ጸበል አይደለም እኮ፣ የእንጦጦ ማርያም ጸበል አይደለም። ግን ከጀሪካን ውሃ ቀርቶ አመጣላት የእንጦጦ ማርያም ጸበል ነው ብሎ። አዎ የእንጦጦ ማርያም ጸበል የኪዳነ ምሕረት ነው ብላ ጠጣችው፣ ተፈወሰች ከካንሰር በሽታ። ሐኪሞች በቃ ተስፋ አስቆርጠዋት አይድንም ያንቺ በሽታ ብለዋት ማለት ነው። አስቡት፣ እምነት ነው ይሄን እንዲህ አይነት ስራ የሚሰራው። እናቶቻችን በእምነት ይጸልያሉ፣ ከእግዚአብሔር ይደረግላቸዋል። የኔ ሚካኤል አያሳፍረኝም ይላሉ። በእምነት እኮ ነው፣ በየዋህነት የኔ ሚካኤል አያሳፍረኝም። ያለ እምነት ዝም ብሎ የጸሎት መጽሐፍ ይዞ ከሚጸልየው ሰው ይልቅ በእምነት ሆነው የሚጸልዩ እናቶቻችን ይበልጣሉ። የዋሃን እናቶቻችን እነሱ ይበልጣሉ። በእምነት ይደረግላቸዋል የሚያደርጉት የሚጠይቁት ነገር። ምክንያቱም እግዚአብሔር አምላክ አለማወቃቸውን አይደለም የሚያየው፣ እምነታቸውን ነው። አስተካክሎ ይሰማል። በስህተት እንኳን አጣመው ቢጸልዩ እሱ ግን አስተካክሎ ይሰማቸዋል ጸሎታቸው። እና ዋናው እምነት ነው ልላችሁ ፈልጌ ነው። ትልቁ ነገር ይሆንልኛል የሚለው ይደረግልኛል የሚለው እምነት እሱ ነው። ቅዱስ ዮሐንስ ይህን በማስመልከት ዓለምን የሚያሸንፈው እምነታችን ነው ብሎ ተናግሯል። በአንደኛ መልእክቱ ምዕራፍ 5 ቁጥር 4 እስከ 5 ላይ ማለት ነው። እና ይህንን ትምህርት እንማራለን። ሌላው ደግሞ ወንድሞቼ ይሄ ቅዱስ ቅዳሴ ይቀድስ ነበር ቤተ መቅደስ ገብቶ። ቅዳሴ በሚቀድስበት ሰዓት አንድ ካህን አብሮ ቤተ መቅደስ ውስጥ ነበረ እና ይሄ ቅዱስ በሚያስተምርበት ሰዓት ማን ነው በሚቀድስበት ሰዓት የመድኃኔዓለም እጁ ይታየው ነበረ መንበሩ ላይ። ኪሩቤል ሱራፌል መንበሩን ዙሪያውን ከበውት ይታዩ ነበረ። ይሄ የሚያሳየው ወንድሞች ቤተክርስቲያን ቅዳሴ ስናስቀድስ ታቦቱ ላይ ማን አለ? ማን አለ ወንድሞች ንገሩኝ።
እና ሱራፌል።
መድኃኔዓለም አለ ማለት ነው። አለ። የትኛውም ቤተክርስቲያን መድኃኔዓለም አለ። በሁሉም ቦታ መገኘት ይችላል። አውሮፓውም ያለው ቤተክርስቲያን ውስጥም መድኃኔዓለም አለ። አሜሪካ ላይም ያለው አለ። ኢትዮጵያ ውስጥም ያለው አለ። ራሱ መድኃኔዓለም በሁሉ ቦታ የሚገኝ አምላክ አይደል? በአንድ ጊዜ በሁሉም ቦታ እኮ መገኘት ይችላል እግዚአብሔር አምላክ። ኢየሱስ ክርስቶስ በሁሉም ቦታ አለ። እናት ወንድሞች አንዳፈር። በተለይ ይቅርታ አድርጉልኝና አንዳንድ እናቶቼ፣ እህቶቼ፣ ወንድሞቼ በአገልግሎት ላይ የምታዘበው ነገር አለ። ወደ ቤተ መቅደሱ መጠጋት ስህተት ነው፣ ድፍረት ነው። እሺ ወንድሞች፣ አንዳንድ እህቶቼ እኔ በጣም እንዴት እንደደነገጥኩኝ ባይገርማችሁ መንበሩ አጠገብ ጋር አንዲት እናት አለች። በእርግጥ በየዋህነት ነው ይሄን ያደረገችው። እኔ በአገልግሎት ላይ ያለው የታዘብኩትን ነው። እና በጣም ቤተክርስቲያኗም ትንሽ ጠበብ ትላለች። ስላሴ ቤተክርስቲያን ነው። እና እኔ በጣም እንዴት እንደደነገጥኩኝ እና እጇም ማለት ነው ቤተ መቅደስ ውስጥ አሾልካ ትደባበሳለች በእጇ።
መንጦላቱን አልፋ ማለት ነው። አይከብድም? በጣም እኮ ነው የሚከብደው። ምክንያቱም የድፍረት ኃጢአት ነው የሚባለው። በእርግጥ የዋህነቷን አይቶ መድኃኔዓለም አይቀጣትም። በእርግጥ የዋህነት ነዋ፣ አለማወቋ ነው፣ አለማወቅ ነው። በረከት አገኛለሁ ብላ ነው ያንን ያደረገችው። ግን ቢሆንም እህት ወንድሞች ይህን ያክል መዳፈር የለብንም። ወደ ቤተ መቅደስ በጣም መዳፈር የለብንም። እየሰማችሁን አይደል? ቤተ መቅደሴን ፍሩ ይላል እግዚአብሔር አምላክ። እና ምዕመናን በተለይ ታቦቱ ጋር ምንዳፈር ምንጣጋለን፣ በእምነት ከሆንን እኮ እዛ ጥግ ድረስ ሆነን ብንማጸነው ይሰማናል አይሰማንም? መልሱልኝ። አጥር ጥግ ተጠግቶ እኔ አይገባኝም ብሎ ያለን ሰው የሚጸለየውን ሰው ይሰማዋል አይሰማውም?
ይሰማናል።
የግድ ለመባረክ እዛ ውስጥ እኮ መግባት አይጠበቅብንም። ቤተ መቅደስ ውስጥ መግባት አይጠበቅብንም ለማለት ፈልጌ ነው። እና ዋናው ትልቁ እምነታችን ነው። ግን አንዳንድ እናቶቼ፣ እህቶቼ፣ ወንድሞቼ በድፍረት እንደዚህ አይነት ነገር ሲያደርጉ አያለሁ። የታዘብኩትንም ጭምር ነው ለእናንተም ነግረው እና አንዳፈር ቤተ መቅደሱን ለማለት ፈልጌ ነው። ቤተ መቅደሱን አንዳፈር። እግዚአብሔር አምላክ እኮ በኦሪት እኮ ከታቦቱ እያንዳንዱ ምዕመን ስንት ክንድ ይራቅ ነው የሚለው? ስንት ክንድ ይራቅ ነው የሚለው? እስቲ ጎበዝ ሰው የሚነግረኝ ምዕመኑ ስንት ክንድ እንዲርቅ ነው
40 ክንድ። 40
እግዚአብሔር አዘዘ?
40 ክንድ።
2000 ክንድ ያህል እንዲርቅ ነበረ በኦሪት የሚታዘዘው ምዕመኑ ከዛ ከታቦቱ ማለት ነው። አሁን ግን የቦታ ጥበትም ስላለ ያን ያክል እንድንርቅም አንገደድም። በነገራችን ላይ 2000 ክንድ ማለት ከቤተ ክርስቲያን ወጥተናል ማለት እኮ ነው። ግን ይሄ የሚያሳየው ምን እንደሆነ ታውቃላችሁ? ለቤተ መቅደሱ ምን ያክል ክብር መስጠት እንዳለብን ነው። ለቤተ መቅደሱ ለቃል ኪዳኑ ታቦት ምን ያክል ክብር መስጠት እንዳለብን፣ ዝም ብለን መዳፈር እንደሌለብን ነው ትልቅ ትምህርት የሚያስተምረን። እና በእምነት ሆነን ራቅ ብለን እንኳን ብንጸልይ ይሰማናል እግዚአብሔር አምላክ ለማለት ፈልጌ ነው። ሌላው ደግሞ ትልቅ ትምህርት የምንማረው አለ እና ይሄ ቅዱስ አባ በስንዲዮስ በሚቀድስበት ሰዓት አንድ ካህን ቤተ መቅደስ ውስጥ ምን አረገ ነው የሚለው? ምራቁን ተፋ ምራቁን ቤተ መቅደስ ውስጥ። የዚህ ሰዓት አባ በስንዲዮስ ደነገጠ። እንዴ ምንድን ነው ያረከው ብሎ ካህኑን ገሰጸው። የኪሩቤል ክንፍ ላይ እኮ ነው የተፋው አለው። የኪሩቤል ምኑ ላይ ነው የተፋው? ክንፉ ላይ። ደነገጠ ካህኑ፣ ተንቀጠቀጠ። ስለ ኃጢአቱ ቅጣት ምን ሆነ? ሞተ። አስቡት ወንድሞች፣ ኦዛ ታቦተ ጽዮንን ተዳፍሮ ነካት አይደል? በእጁ ነካት። በሬዎቹ ይፋንኑ ነበርና ኦዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ ይላል መጽሐፈ ሳሙኤል ቀዳማዊ ላይ፣ መጽሐፈ ሳሙኤል ካልዕ ላይ፣ መጽሐፈ ሳሙኤል ቀዳማዊ ይቅርታ። እና ልንዳፈር አይገባም ልላችሁ ፈልጌ ነው። ቤተ መቅደስ በተለይ ወንድሞቼ ወሬ ማውራት፣ ወሬ እናወራለን ብዙዎቻችን አይደል? ቤተ መቅደስ ውስጥ በጣም ጮክ ብሎ መናገር ራሱ አይገባም፣ ተገቢ አይደለም። ዲያቆናትና ካህናት ራሱ ለአገልግሎት ሲያገለግሉ ጮክ ብሎ ማውራት ተገቢ አይደለም። በእሽ እያለን ነው ማውራት የምንችለው። ይሄ ድምፅ ማን እንትና ይሄን እቃ አምጣልኝ እስቲ ይሄ እንዲህ አድርግልኝ እንደዚህ ራሱ የመጮህ አይፈቀድላቸውም ለካህናትና ለዲያቆናት። እና እህት ወንድሞች እና ውር ውር ማለት መሯሯጥ ቤተ መቅደስ ውስጥ በተለይ በተለይ በቅዳሴ ሰዓት መሯሯጥ እንዲህ አይነት ነገር ተገቢ አይደለም። እህት ወንድሞች ማንን ነው እየናቅን ያለ ነው? እግዚአብሔርን ነው እየናቅን ያለ ነው። ቤተ መቅደስ ውስጥ መሯሯጥ፣ መራመድ፣ ወዲያ ወዲህ ማለት፣ ቅዳሴ ከተጀመረ በኋላ መግባት ማዕደ እግዚአብሔርን እንደረገጥን ነው የሚቆጠረው። መላእክት እንደ ሻሽ ይነጠፋሉ አይደል የሚባለው ቅዳሴ ላይ አይደለም እንዴ? ታዲያ የመላእክትን ክንፍን እየጠቀጠቅን ነው እየተራመድን ያለ ነው ማለት እኮ ነው። በቅዳሴ ሰዓት መራመድ አስቡት። ይሄ ካህን ምራቁን ሲተፋ ማን ላይ ነው የተፋው? የኪሩቤል ክንፍ ላይ። እኛም ደግሞ ልክ እንደዛው እየጠቀጠቅን ነው እየተራመድን ያለ ነው ማለት ነው። እናት ወንድሞች፣ ቅዳሴ ሰዓት ላይ መሯሯጥ፣ ለተልእኮ ከተሰየሙ ዲያቆናትና ካህናት ውጪ ቅዳሴ ላይ መሯሯጥ ወጣ ገባ ማለት አይገባም ልላችሁ ፈልጌ ነው። እና ምራቅ መትፋት በተለይ ቤተክርስቲያን ውስጥ ምራቅ መትፋት ተገቢ አይደለም። ሶፍት አለን አይደል? በሶፍታችን ነው ያንን ነገር መቀበል ያለብን። ቢመጣብን እንኳን አክታ ቢመጣ ምራቅ ቢመጣ ምንድነው ማድረግ ያለብን? በሶፍት ጠቅለል አድርገን እጥፍ አድርገናት ኪሳችን ውስጥ ነው መጨመር ያለብን፣ ወይ ቦርሳችን ውስጥ ውጭ ለመጣል ማለት ነው እንጂ እዛ መትፋት አይገባም። ምንተፋ ከሆነ የእግዚአብሔርን ቤተ መቅደስ እያቆሸሽን ነው ማለት ነው። ቅዱሳን መላእክትን ነው እየተዳፈርን ያለ ነው ማለት ነው። ቅዱሳን መላእክት እኳ አይንቀሳቀሱም በቅዳሴ ሰዓት፣ ወዲያ ወዲህ እኮ አይሉም። በፍርሃት ሆነው እኮ ነው ተንቀጥቅጠው እኮ ነው የሚጸልዩት። ምክንያቱም የክርስቶስ ስጋና ደም ነው እየተፈተተበት ያለው። ከሁሉም ደግሞ የቤተ ክርስቲያን አገልግሎት ምን እንደሚበልጥ ታውቃላችሁ? ቅዳሴ ነው። ከማህሌት ብትሉ፣ ከሁሉ ከፍታት ከሰዓታት ብትሉ፣ ከኪዳን ብትሉ እንደ ቅዳሴ የከበረ ጸሎት የለም። ቤተ መቅደስ የጸሎታት ሁሉ የአገልግሎት ሁሉ ንጉስ የሚባለው ቅዳሴ ነው። ምክንያቱም የጌታ ስጋና ደም ስለሚፈተትበት እና ጥንቃቄ እህት ወንድሞች፣ ቀድመን ነው ደግሞ ቅዳሴ ላይ መገኘት ያለብን። እሺ ቀድመን ነው መገኘት ያለብን። ጎበዝ ከሆንን ኪዳን ላይ ቶሎ ብለን ነው መድረስ ያለብን እንጂ ከተጀመረ በኋላ አሐዱ አብ ቅዱስ ከተባለ በኋላ መግባት ተገቢ አይደለም። መውጣትም ጥሩ አይደለም። መውጣትም ተገቢ አይደለም። ተረዳችሁኝ አይደል? እና ይሄን ነገር ትልቅ ትምህርት የምንማረው ለቤተ መቅደሱ ክብር መስጠት እንዳለብን ነው። አስቡት፣ ሞተ ካህኑ እኮ ሞተ፣ አልተረፈም። ለምን? ተግሳጽ ነዋ። እግዚአብሔር ተቆጣው ስለ ድፍረቱ። ኦዛን በእግዚአብሔር ታቦት አጠገብ እንደተቀሰፈ ይህም ካህን ልክ እንደዚሁ። እናት ወንድሞች፣ ጥንቃቄ ለኛ ነው። እግዚአብሔር አምላክ ማስጠንቀቂያ እየሰጠ ነው። ለኛ መማሪያም ጭምር እንዲሆነን ነው። አትዳፈሩ ነው። ህፃናት በቅዳሴ ሰዓት ውር ውር ሲሉ ቀሳፊ መልአክ ታዞ ነበር አልታዘዘም? ባለ ነግሬያቸዋለሁ አይደለ? አባ ሳሙኤል ዘደብረ ቀልሞን አንድ መልአክ እንደው ቅሰፍ ተብሎ ታዞ አንዱን ቀስፎ አንዱንም አልቀስፍም ብሎ ለመሄድ ሲያስብ አይደለ እንዴ በእግዚአብሔር ዘንድ የተፈረደበት ወይም ደግሞ ኃይሉን የተነጠቀው? ታዲያ አማልደኝ አለው አባ ሳሙኤል ዘደብረ ቀልሞንን። አማልደኝ ብሎት አማልዶት በኋላ እመቤታችን ክንፉን የመላኩን ክንፍ ይዘ ጸሎት አድርግ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በል ብላው። ከዛ በኋላ እኮ ነው ያ መልአክ መብረር የጀመረው። ምን ልላችሁ ፈልጌ ነው ሁሉ ያነሳሁላችሁ፣ ቤተ መቅደስ ውስጥ ህፃናቶቻችሁን አትልቀቁ። በተለይ እናቶቼ፣ እህቶቼ፣ ወንድሞቼ ልጅ ያላችሁ ቤተ መቅደስ ይዛችሁ ህፃናቶቻችሁን አትልቀቁ። ወዲያ ወዲህ እንዲሯሯጡ አታድርጉ። በተለይ ወዲያ ወዲህ እንዲሯሯጡ የሚያደርገው መንፈስ ቡዳ ነው። ቤተ መቅደስ ውስጥ የቡዳ መንፈስ ወዲያ ወዲህ እንዲሯሯጥ ያደርጋል። መንፈሱን ገዝታችሁን ይዛችሁ መግባት ያለባችሁ። እሺ፣ ገዝታችሁ ይዛችሁ አስራችሁ መንፈሱን መሄድ እንዳያሯሩጠው ህፃኑ ልጅ እና ደግሞ ህፃን ልጆቹን ያዟቸው። አንዳንድ ጊዜ ህፃናት እየሮጡ ሄደው ቤተ መቅደሱን መንጦላት ግልብ የሚያደርጉበት ሁኔታ አለ። ይሄ ትክክል አይደለም እና ለቤተ መቅደሱ ክብር እንስጥ ለማለት ያክል ነው። ይህን ይመስላል።
ወንድማችን እርገት ሲወርድ ኢትዮጵያ ሁሉም ሰው ልክ አሁን ታቦት ድርገት እሺ ድርገት ይቅርታ ሲወርድ ኢትዮጵያ ያለው ሁሉም ሰው አሜን ብሎ ዝቅ ይላል።
እሺ፣ ድርገት ድርገት ነው የሚባለው። ይቅርታ። እሺ
ቅዱስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው እያለ ማለት ነው። እኔ በምኖርበት ሲወርድም በሚገባም ሰዓት አባቶችን በሚያሳርጉም ሰዓት እንዲህ ቆመው እያፈጠጡ እያዩ ነው የሚገባው የሚወጣው።
እሺ
ይሄ ነገር ብዙ ጊዜ ለራሴ ጥያቄ ይሆንብኛል። ከዛ ውጭ ደግሞ ዲያቆናቶች ስገዱ የሚል አማርኛ ሳይሰሙ መሀል ቅዳሴ ላይ ዲያቆናት ወጥተው በአራቱም ማዕዘን ዜማ እያዜሙ የሚሳለሙበት አለ። እዛ ጋር ዲያቆኖቹ ገና ሳይሉ ነው ምዕመናኑ ተሳልሞ የሚጨርሰው። በሶስተኛ ደረጃ ደግሞ ካህናት አባቶች የኑዛዜ መጽሐፍ ይመስለኛል ሲያነቡ እና ደግሞ እጃቸውን ካህናቶች ሲታጠቡ ማጎንበስ ሳይሆን እንደ አንገትህን ሰበር ነው አይደል የምታደርገው ሀገር ቤት። እዚህ ግን በቃ እየሄዱ መስገድ ነው፣ እየሄዱ መስገድ፣ ለዛውም ገና ቀኑ ሳይደርስ። ይሄ ነገር ሁል ጊዜ እንደውም አንተን እጠይቅሃለሁ እያልኩ አስብ ነበር። እና ይሄ ነገር እስቲ በዛ ብታብራራልን።
እዚህ ጋር የምናየው ነገር ምንድን ነው? በነገራችን ላይ በአራቱም ማዕዘን መሳለሙ እንትን ነው፣ ሰላምታ ነው። በነገራችን ላይ ጸልዩ በእንተ ሰላም ይላል ዲያቆኑ። ጸልዩ በእንተ ሰላም ፍጽምት ወፍቅር ተአምሁ በበይናቲክሙ በአምኃ ቅድሳት ይላል። የዚህን ሰዓት ምን እያለ ነው ዲያቆኑ? ስለ ሰላም ጸልዩ፣ እጅም ተነሳሱ ነው፣ እርስ በርሳችሁ እጅ ተነሳሱ እያለ ነው የሚያውጀው። ስለዚህ በየቦታው መሳለም እዛም እዚህም እዛም ሰላምታ መሰጣቱ ያ በክርስቶስ ሰላም ወረደልን ማለታችን ነው። በክርስቶስ ሰላም ወረደልን፣ ሰላም ወርዶልናል፣ ክርስቶስ በሰው ሁሉ ዘንድ ፍቅርን አንድነትን መስርቷል ብለን መመስከራችን ነው። ስለዚህ የዚህን ሰዓት ወንዶች ከወንዶች ጋር ሰላምታ ይሰጣጣሉ፣ ጎንበስ ጎንበስ ይባባላሉ። ሴቶች ደግሞ ከሴቶች ጋር ሰላምታ ይሰጣጣሉ፣ ጎንበስ ጎንበስ እየተባባሉ ማለት ነው። ይሄ ያለ ነው። ግን ያም ቢሆን ግን አንቺ እንዳልሽኝ ሳይሆን ዲያቆናቱና ካህናቱ ሰላምታ ከመሰጣታቸው በፊት ሳይሆን ልክ ዲያቆኑ ጸልዩ በእንተ ሰላም ፍጽምት ወፍቅር ካለ በኋላ ነው ክርስቶስ እያለ አንደኛው ዲያቆን ተሰጥኦ ሲቀበል ያኔ አምላክነ ይረስየነ ድልዋነ ከመ ንትአማኅ በበይናቲነ ሲል የዚህ ሰዓት ምዕመናኑም አብሮ ወንዱ ከወንዱ ጋር ሴቶቹ ደግሞ ከሴቶች ጋር ሰላምታ መሰጣጥ ይቻላል። ግን ይህን ያክል ግን እሱ ምዕመኑ አብዛኛው ስለማያውቅ እኛም ስላላስተማር ነው ሊሆን ይችላል እንጂ ይህን ያክል ግን ከባድ ሆኖ አይደለም። እታለም እሱ እንደዛ ስላደረጉ ይህን ያክል የሚያስቀስፍ ወይም ደግሞ ችግር ያለበት ሆኖ አይደለም። ይሄ ችግር ያለበት የትኛው እንደሆነ ታውቂያለሽ? መሯሯጡ ነው። ቤተ መቅደስ ውስጥ ወዲያ ወዲህ ማለቱ ነው። ከስርዓት አልበኝነት፣ ቅዳሴ ከተጀመረ በኋላ መግባት፣ ቅዳሴ ካለ ከማለቁ በፊት ደግሞ ዝም ብሎ ድንገት መውጣት፣ ውጡ ውጡ ስላለን ብቻ መውጣት አቋርጦ እንደዚህ እንደዚህ አይነት ነገር እንደማይፈቀድ ቤተ መቅደሱ መዳፈር። አንዳንድ ምዕመናን ቤተ መቅደስ ድረስ ጥግ ድረስ ሄደው ይቆማሉ። እንደዚሁም ደግሞ አንዳንዴ እጃቸውንም ይሰዳሉ ወደ መንጦላት ውስጥ። እንዲህ እንዲህ አይነት ነገር ነው ለቅስፈት የሚዳርገው። አለምዬ ተረዳሽኝ?
ተረድቻለሁ። እኔ አሁን ለቅስፈቱ ሳይሆን ይሄ ነገር እኔ ሀገር ቤት እያለ ለምሳሌ ካህናቶች ስገዱ ሳይባል ማንም ምዕመን ከዲያቆኑ ሳይወጣ አይሰግድም።
እሺ።
አሁን የተቸገርነው በውጭው ዓለም ላይ ማለት ነው። ካህናት ገና እጃቸውን ሊታጠቡ ሲሉ የሚባል ነገር አለ። ያንን እያዳመጥክ እንደውም እግዚአብሔርን ነው የምትማጸነው እንጂ ክፉ ሀሳብ ያለበት እንደውም ከዚህ ወገድ ነው አይደለም የሚለው ዲያቆኑ።
አ ንጹህ አ
እና እዛ ጋር አንገትህን ሰበር አንገት በጣም እሱ ነው አንደኛ።
ይህን የካህኑን ቃል ያቃለለ ትክክል።
በሁለተኛ በጣም በትልቁ የሚሰማኝ ቅዱስ ስጋውና ክቡር ደሙ በሚወጣበት በሚወርድበት ሰዓት ምዕመናኑ ቆሞ እንዳየ ሲገባም እንደዛው ቆሞ እንዳየ ይገባል። እኔ ሳቅ ጎንበስ ብለን ታቦት ሲወጣ እሱ ነገር ነው አሁን ጥያቄ የሚፈጥርብኝ ያለው።
ለክብሩ ትክክል። አ ድርገት ሲወርድም መስገድ አለበት ምዕመናኑ። ድርገት ማለት የስጋው የደሙ አንድነት ማለት ነው። የቅዱስ ቁርባን የስጋውና የደሙ አንድነት ነው ድርገት ተብሎ እንደዚህ አይነት ስያሜ ሊሰጠው የቻለው። እና ድርገት ሲወርድ ቅዱስ ቁርባን ከቤተ መቅደስ ይወጣል አይደለ? ካህናቱ ተሸክመው አክብረው ይዘው ይወጣሉ። የዚህ ሰዓት ሲወጡ ክርስቶስ በአደባባይ ላይ የለም ሁሉም ሰው ይዩት ብለው መሰቀሉ ምልክት ነው። መስቀል ላይ ገበያ ላይ መስቀላቸው ምልክት ነው። የዚህን ሰዓት ክርስቶስ በተሰቀለለት ከዋክብት ረግፈዋል አይደለ? ከዋክብት ረግፈዋል። ስለዚህ የረገፉት ደግሞ ለክርስቶስ ስጋና ደም ክብር ሲሉ ነው። እኛም ያንን አስበን ምን እንላለን? እንሰግዳለን። አንድም ድርገት ሲወርድ ክርስቶስ ከሰማይ ሰማያት መውረዱ ምሳሌ ነው። ድርገት ደግሞ እንደገና ተመልሶ ቅዱስ ቁርባን ሰው ሁሉ ከተቀበለ በኋላ ይወጣል አይደለ? ይመለሳል። ይሄም ክርስቶስ ነገረ ድነትን ፈጽሞ ወደ ሰማያት ማረጉን ምሳሌ ነው። ስለዚህ ክርስቶስ ሲያርግ ደግሞ ሐዋርያት ሰግደዋል አልሰገዱም? ሰግደዋል አይደለ? ጎንበስ ብለው ሰግደው ክርስቶስ አረገ ወደ ሰማይ። ስለዚህ የዚህን ሰዓትም መስገድ ያስፈልጋል። ግን የቆረበ ሰው ግን ከቆረበ በኋላ መስገድ መነሳት አይችልም።
እውነት ነው።
መስገድ መነሳት አይችልም።
ያልቆረቡ ሰዎች ግን ድርገት ሲመለስም ሲወርድም መስገድ ይችላሉ። ድርገት ሲወርድ ግን ምን መሆን አለበት ከተባለ ያልቆረቡትም ሰዎች ሰግደው ነው ስጋው ደግሞ መቀበል ያለባቸው። መጀመሪያ እንሰግዳለን፣ ከሰገደን በኋላ እንቀበላለን። ተረዳችሁኝ አይደለ? ይሄ ነው።
አዎ።
ሌላ ጊዜ ደግሞ በሰፊው እንማማራለን። እህት አለምዬ አሁን የጸሎት ሰዓት ስለሆነ
መልካም፣ እግዚአብሔር ይስጥልን።
ሰዓት የለኝም።
Record ኡን በደንብ አዳምጬ በደንብ አሳውቃችኋለሁ። እግዚአብሔር ይስጥልን በእውነት እግዚአብሔር ያክብርልን።
መልካም እሺ።
እሺ።
ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔ ዓለም እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ ሰዓተ ሌሊቱን ባርከ ቀድሰ ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችንን ነገ እንቀጥላለን። ያው እኔ ግን የለውም እህት ወንድሞች፣ እግረ መንገዴን ላሳውቃችሁ፣ እኔ የለውም። ነገ እሁድ ነው ከኔ ጋር የምንገናኘው። እሁድ ቀን በታምረ ማርያም እንገናኛለን ማታ ማለት ነው። ነገ ግን ጥያቄና መልስ ከአድሚኖች ጋር ማሳለፍ ትችላላችሁ። ምሽት 1 ሰዓትም ቢሆን ማለት ነው። ይህን ይመስላል። ለነበረን ጊዜ መድኃኔዓለም ስሙ የተመሰገነ ይሁን። ሌላው ጻድቁ አባታችን አቡነ ዘራቡሩክ፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ እግዚአብሔር አብ ፈጣሪያችን፣ እልፍ አእላፋት መላእክት ነገ ወርሃዊ መታሰቢያ ክብረ በዓላቸው ነው። ሁላችሁም ድርሳናቸውን፣ መልካቸውን፣ ገድላቸውን እየጸለይን በጸሎታቸው እንድንማጸን በልዑል እግዚአብሔር ስም አሳስባለሁ። ሌላው ሊቀ መላእክት ቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓሉ ደርሷል። ብዙዎቻችሁ እንደምታውቁት የዛሬ ሳምንት ነው።
የዛሬ ሳምንት አርብ ነው ማለት ነው። አንድ ሳምንት ብቻ ነው የቀረው። ምናልባት የዝክር ገንዘብ በመላክ ወደኋላ የቀራችሁት ወንድሞቼ ሰዓት የለንም። በጣም ጊዜው እየቀረበ ስለሆነ በቻላችሁት መጠን ለማፍጠን ሞክሩ ለማለት ያክል ነው። ሌላው ደግሞ ሊቀ መላእክት ቅዱስ ዑራኤልም ልክ እንደዚሁ በ22 ስለሆነ እሱም ስለቀረበ በቻላችሁት መጠን ብታፈጥኑ ትላለው። አመሰግናለሁ። ለነበረን ጊዜ መድኃኔዓለም ስሙ የተመሰገነ ይሁን። መልካም አዳር፣ ደህና ደሩልኝ።
ጥሩ ጊዜ እንዲሆንልህ ከወዲሁ እንመኝልሃለን። መልካም ጊዜ ይሁንልህ። እግዚአብሔር።